የተገኘውን አንጻራዊ ሰላም ለማስቀጠል ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ እንዲሰራ በምስራቅ እዝ 302ኛ ኮር ምክትል ኦፕሬሽን አዛዥ ኮሎኔል ሰጥዬ አራጌ ጠየቁ። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ በበኩሉ ታጥቀው የሚንቀሳቀሱ አካላት የሰላም ጥሪውን ተቀብለው ወደ ህብረተሰቡ እንዲቀላቀሉ ጥሪ ቀርቧል። በየዘርፉ ያለው የጸጥታ መዋቅር የተገኘውን አንጻራዊ ሰላም ለማስቀጠል የሚያግዝ ውይይት በፍኖተ ሰላም ከተማ አካሂደዋል። መረጃውን ያደረሰን የምዕራብ ጎጃም ዞን መንግስት ኮሚኒኬሽን መምሪያ ነው። ቴዎድሮስ ደሴ ተጨማሪ አለው።
በክልሉ የተፈጠረው የጸጥታ ችግር በህብረተሰቡ ላይ እያደረሰ ያለውን ማህበራዊና ኢኮኖሚያዊ ችግር ለመፍታት የጸጥታ ኃይሉ በትኩረት እየሰራ መሆኑን የምስራቅ እዝ 302ኛ ኮር ምክትል ኦፕሬሽን አዛዥ ኮሎኔል ሰጥዬ አራጌ ተናግረዋል። የተገኘውን አንጻራዊ ሰላም ለማስቀጠል በየዘርፉ ያለው የጸጥታ መዋቅር በፍኖተ ሰላም ከተማ ውይይት አካሂዷል። ህብረተሰቡ በሰላም ወጥቶ እንዲገባና ወደ ልማቱ እንዲመለስ የጸጥታ ኃይሉ ችግሩን ለማስወገድ ጥረት እያደረገ መሆኑን ኮሎኔል ሰጥዬ አራጌ ገልጸዋል።
መበታኛችን እንደገና አንዴ ሁለት ጊዜ ሰልጥኖ አገሬን በክብር እጠብቃለሁ በማለት አሁን የማይል ተሰባስቦ ነው ያለው። ድሮ ሚሊሻ አልነበረም። ሚሊሻም አሁን ተሰባስቦ ሰላም አስከባሪ የሚባል የግል ታጣቂዎች ራሱ አካባቢያቸውን እንዴት መጠበቅ እንዳለባቸው የተለያዩ ስልጠናዎች ሰጥተን ካሁን በኋላ ይችን ሀገር ወደ ሰላም ክልሏም ይሁን ዞኗ ሰላም ከሆነች ክልሉም ሰላም እንደሚሆን ይህንን በደንብ አድርገው ያውቃሉ።
ችግሩን በዘላቂነት ለመፍታትም ህብረተሰቡ የታጠቁ አካላት ወደ ሰላማዊ ድርድር እንዲመጡ ማድረግና ችግር ፈጣሪ አካላትን ለጸጥታ ኃይሉ ጥቆማ ማድረግ ይገባል ብለዋል።
አመት ሙሉ ያረሰውን የመረተውን ካልሸጠ ካልለወጠ የ10 ዓመት የ15 ዓመት ህፃኖች ቦምብ እየተወረወረባቸው አይተዋል። ህዝቡ አንደኛ ለእነሱም እንዳይጎዱ በሰላም እጃችሁን ስጡ፣ በሰላም ወደ መንግስት ተደራደሩ፣ በሰላም ገብታችሁ ልማታችሁ ላይ ዋሉ እያለ ይናገራቸዋል። ለመከላከያውም ለአድማ በታኙ ለማንኛውም ነገር ሰላም አስከባሪ ለተባለው ህዝቡ information መስጠት አለበት።
ምዕራብ ጎጃም ዞን የሰላምና ጸጥታ መምሪያ ኃላፊ አቶ አበባው አንተነህ የታጠቁ ኃይሎች የጸጥታ ችግሩ የህብረተሰቡን ሀብትና ንብረት እያወደመና ህይወትን እየቀጠፈ መሆኑን በመገንዘብ የሰላም ጥሪውን ሊቀበሉ ይገባል ብለዋል።
እነዚህ የታጠቁ ኃይሎች በግጭት በጦርነት የሚመጣ መፍትሄ ስለሌለ የሰው ህይወት ከመቅጠፍ፣ ንብረት ከማውደም፣ ህብረተሰቡን የአማራን ህዝብ የበለጠ ከማጎሳቆል የበለጠ ሌላም የሚመጣ ውጤት የለውም። የሰላም ካውንስልም በዞን ደረጃም እንቅስቃሴ አለ፣ እንደ ክልልም እንቅስቃሴ አለ። ስለዚህ ይህን እነዚህ ኃይሎች ተቀብለው ወደ ሰላም መጥተው ጥያቄያቸውን በሰላማዊ መንገድ ማቅረብ ነው።
የውይይቱ ተሳታፊዎች በዞኑ የስድስተኛ ሻለቃ አድማ መከላከል ዘመቻ ኃላፊ መቶ አለቃ ይገርማል አማረና የጃቢ ጠህናን ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ትልቅ ሰው አበበው የጸጥታ መዋቅሮ በህብረተሰቡ ላይ እየደረሰ ያለውን የመልካም አስተዳደር ችግር ለመቅረፍ ባደረገው ጥረት የተገኘውን አንጻራዊ ሰላም ለማስቀጠል የታጠቁ አካላት የሰላም ጥሪ እንዲቀበሉ ህብረተሰቡ የድርሻውን ሊወጣ ይገባል ብለዋል።
ማህበረሰቡ ማድረግ ያለበት የራሱን ክትትልና ጥበቃ ማድረግ መቻል አለበት። ምክንያቱም ወደ ሰላሙ ድርድር በጣም ባንጾ መምጣት መቻል አለበት። ምክንያቱም ይሄ ሰላም ካልትን ካላለ በዚህ ሁኔታ ተቀጠለ ህብረተሰቡ ያልሆነ አዘቅት እንዳይገባ ጥንቃቄ ማድረግ አለበት።
ህዝቡ ራሱ በዚህ አንድ ዓመት ውስጥ ያተረፈውን ትርፍ እስቲ እና ኪሳራ ራሱ ያመዛዝንና ጦርነት ይበጃል አይበጅ የሚለውን እንግዲህ ለራሱ ፍርዱ ለራሱ ለህዝቡ እንስጠውና የሰላም ጥሪ ሲያደርግ ቆይቷል። አሁን ደግሞ አጠቃላይ የሰላም ካውንስል አቋቁሞ ለድርድር አመቻችነት አሁን ስራ ላይ ነው ያለ። ስለዚህ ያ ድርድርና ያ እርቅ ከመንግስት ጋር ተቀራርቦ ጥያቄ ያለኝ የሚለው የታጠቀ ኃይል ሁሉ የታጠቀ ነፍጥ ያነገበው ሁሉ ቢያንስ ወደ ሰላም መጥቶ በጠረጴዛ ዙሪያ ተወያይቶ የአማራ ህዝብ ለልማት፣ ለዲሞክራሲ፣ ለአንድነት ከፍታው ከፍ እንዲል ህዝቡ ራሱ የራሱን አስተዋጽኦ ያድርግ፣ በቃ ይበል።
የጸጥታ ችግሩ በሰላማዊ መንገድ እንዲፈታ ህብረተሰቡ የታጠቁ አካላት የሰላም ጥሪው እንዲቀበሉ የበኩላቸው እንዲወጡ ተጠይቋል።